ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እግዚአብሔር የተመሰገነ ይሁን። በምሕረቱ ያቆመን ያበረታን እግዚአብሔር ነው። እግዚአብሔር ሁል ጊዜ በመካከላችን ነው። እግዚአብሔር ደግሞ የሚታገስ አምላክ ነው። ዛሬ የምናየው ቃል እግዚአብሔር ታጋሽ መሆኑን፣ እግዚአብሔር ወደ እሱ እንድንመለስ፣ በልጁ በኢየሱስ ክርስቶስ ለተደረገው ታላቅ የመዳንን ስራ አይተን በእግዚአብሔር ሐሴት አድርገን ወደ እሱ እንድንመለስ ነው የእግዚአብሔር ጥሪ። ይሄ ደግሞ ትልቅ ደስታ ወይ ደግሞ ስጦታ ነው። እግዚአብሔር የተመሰገነ ይሁን። ኢየሱስን እንደ ግል አዳኛችን ስንቀበል የምናገኘው የዘላለምን ሕይወት ነው። ከሁሉም በላይ ደግሞ ከእግዚአብሔር አብ ጋር መታረቅ፣ ከእግዚአብሔር ጋር የሚያስታርቀን ኢየሱስ ክርስቶስ ብቻ ነው። እኔ እውነት ሕይወት መንገድ ነኝ ያለው እግዚአብሔር እሱ ስለሆነ፣ ስለዚህ ዛሬም እግዚአብሔር ይታገሰናል ያለው ሲታገሰን ምንድን ነው? በንስሐ ወደ እግዚአብሔር እንድንመለስ። ይህንን ቃል የት እናገኛለን? በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 አንድ ጥቅስ ነው የምናነበው እና እቺ ጥቅስ ብዙዎችን የሚመልስ፣ ነፍሳችን ወይ ደግሞ ራሳችንን ፈትሸን ወደ እግዚአብሔር የምንመለስበት ነው። ዛሬም እንድንነቃ የመንቃት ደውል የሚሰጥ ቃል ነው። እግዚአብሔር የተመሰገነ ይሁን። መዳን በኢየሱስ ስለሆነ ጌታ ይመጣል። ጌታ ሊመጣ በቅርብ ስለሆነ እግዚአብሔርን አሁንም እንድንፈልግ፣ በልጁ በኢየሱስ ክርስቶስ እንድንቀርብ፣ በብዙ መገለጥ፣ በብዙ በቃ በቃሉ ውስጥ እግዚአብሔርን እየፈለግን፣ እሱ ደግሞ የሚገለጥ አምላክ ነው። በፈለግነው ቁጥር የፈለግነው በቀረብነው ያህል እግዚአብሔር ደግሞ የሚቀርበን አምላክ ነው። ራሱን ይገልጣል። የአብርሃም አምላክ የኪዳን አምላክ ስለሆነ ዛሬም ከኛ ጋር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔር ቃል እንዲህ ይላል። ቁጥር 9፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9፣ አንዳንድ ሰዎች የዘገየ እንደሚመስላቸው፣ አንዳንድ ሰዎች ይላል የዘገየ እንደሚመስላቸው ጌታ የተስፋ ቃሉን ለመፈጸም አይዘገይም። ነገር ግን ማንም እንዳይጠፋ ፈልጎ ሁሉ ለንስሐ እንዲበቃ ስለ እናንተ ይታገሳል። እግዚአብሔር ልጁን ኢየሱስ ክርስቶስን ሲልክ እየታገሰ ነው። አሁንም እንድንድን፣ አሁንም ያላመንን እንድናምን፣ እንድንመጣ፣ የተስፋው ቃሉ ሊፈጸም እግዚአብሔር ያደርገዋል፣ ይፈጽማል፣ ቃሉ ይፈጸማል። ግን የዘገየ ቢመስለን ጌታ ኢየሱስ ክርስቶስ ስለሚታገስ ነው። እግዚአብሔር ይታገሳል። አንዳንድ ሰዎች አሁን ምን ይላል? የዘገየ እንደሚመስላቸው ጌታ የተስፋ ቃሉን ለመፈጸም አይዘገይም። የእግዚአብሔር ቃል እንደሚናገር እሱ ታማኝ ነው። እኛ ታማኝ ባንሆን እግዚአብሔር ግን ታማኝ ነው። ታማኝም ስለሆነ ጠዋት ፀሐይ ይሰጠናል፣ ውሃን ይሰጠናል፣ አየርን ይሰጠናል። ስንት እንኳን በድለነው አልከለከለንም። እግዚአብሔር በቃ የሚሰጥ ሀብታም የሆነ አምላክ ነው። ጌታ ደግሞ እየታገሰ ነው። ዋናው ግን ይሄ የምድርን ነገር መስጠትን ሳይሆን ጌታ የሚፈልገው ወደ እሱ እንድንመጣ፣ እሱ ወደ ራሱ ሊያቀርበን ስለሚፈልግ ነው። ምክንያቱም ከሁሉም በላይ የሚያስፈልገን ለእኔና ለእናንተ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። መንፈስ ቅዱስ ብቻ ነው። ሌላ ማንም የለም። ከዛ ነው ሌላው ነገር የሚከተለን። የተስፋ ቃሉ ለመፈጸም አይዘገይም። ይህ ቃል ደግሞ የተጻፈው በመንፈስ ቅዱስ የተጻፈ ቃል ነው። የእግዚአብሔር ሰዎች በመንፈስ ቅዱስ ተመርተው የጻፉት ስለሆነ ስለዚህ ጌታ አይዘገይም። ጌታ በሕይወታችሁ አይዘገይም። ግን ዛሬ የሚለን እግዚአብሔር ምንድን ነው? ማንም ሊጠፋ ወይ ደግሞ እንዳይጠፋ ፈልጎ የምንፈልገው ነገር ወይ የምንጠብቀው ነገር ምናልባት ሊያጠፋን ይችላል፣ አናውቅም። ግን በእግዚአብሔር ፊት ሆነን ዋናው ኢየሱስን መፈለግ፣ እሱን በቃ center ማድረግ በህይወታችን። ጌታ ካለ ከኛ ጋር ደግሞ ሁሉም እንዳለ ነው።
እግዚአብሔር ቃል እንደሚል እግዚአብሔር አምላክን በሙሉ ልብህ፣ በሙሉ ሀሳብህ፣ በሙሉ ኃይልህ፣ በሙሉ ነፍስህ ውደድ ስለሚል ይህንን ባደረግን ቁጥር ምን እየሆነን ይመጣል? ያ በጣም የሚያስፈልገን ነገር ወይ ደግሞ የምንጓጓለት ነገር ከክርስቶስ በላይ አይሆንብንም። ኢየሱስን more እናከብረዋለን። ሁል ጊዜ ህይወታችን፣ መንፈሳችን፣ ነፍሳችን፣ ስጋችን በጽድቅ በቅድስና እያደገ ይሄዳል። ከዛ ደግሞ እግዚአብሔር የሚያስፈልገንን ይሰጠናል። ግን በንስሐ ወደ እሱ መቅረብ አለብን። ኢየሱስ ከሌለ ህይወታችን ከንቱ ነው። ምክንያቱም ያለ እኔ ምንም ማድረግ አትችሉም ብሏል እግዚአብሔር እንደ ቃሉ። ነገር ግን ማንም እንዳይጠፋ ፈልጎ ሁሉ ለንስሐ እንዲበቃ ነው እንደው የሚለው። ስለ እናንተ ይታገሳል። ትዕግስቱ ልዩ ነው የጌታ። እግዚአብሔር ዘገየ ብለን ሌላ ነገር እንዳንጀምር ወይ ደግሞ ወደ ሌላ እንዳናዘነብል ወይ ደግሞ እንዳንወሰድ እግዚአብሔር ዛሬ የሚፈልገው ወደ እሱ እንድንመጣ፣ ለንስሐ እንድንበቃ። ንስሐ ደግሞ ሲባል በህይወት፣ ባካሄድ፣ በሁሉም ነገር ነው ንስሐ። የበደልነው ነገር ካለ ይቅር እንድንል። እግዚአብሔር ከሁሉም በላይ የሚያስደስተው እግዚአብሔርን መፍራት ነው። ምክንያቱም የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ምክንያቱም እግዚአብሔር ደግሞ እግዚአብሔርን የሚፈሩ እግዚአብሔር ደግሞ በእነሱ ደስ ይሰኛል። እግዚአብሔርን ስንፈራ ዙሪያችን የእግዚአብሔር ሕልውና ነው፣ የእግዚአብሔር መላእክቶች ናቸው የሚመጡት። ክብር ለእግዚአብሔር ይሁን። እግዚአብሔርን መፍራት አለብን። ምክንያቱም እግዚአብሔር የሚታገሰን ንስሐ እንድንገባ፣ እንዳንጠፋ። ጌታ ሲነሳ ከባድ ነው። አንዴ መዳን ካመለጠን ወይ ደግሞ እድሉን ሰጥቶን ካልተጠቀምንበት የዘላለም ጥፋት ነው። የምድሩ ብቻ ሳይሆን የዘላለም ጥፋት ስለሆነ ወደ እሱ እንድንመጣ ይፈልጋል። እግዚአብሔር የተመሰገነ ይሁን። በቃ በልጁ በኢየሱስ ክርስቶስ ኢየሱስን መቀበል መልካም ነው፣ ያድናል። የዓለምን ነገር ሁሉ በቃ ከንቱ እንደሆነ ወይ ደግሞ በጣም እንዳንጓጓ ያደርገናል፣ ኢየሱስ ስለሚበልጥ። እኔና እናንተ ዛሬ የምንንቀሳቀሰው፣ የምንተነፍሰው፣ የምንወጣው፣ የምንገባው ኢየሱስ ክርስቶስ ምሕረቱን ስላበዛልን ነው። በውስጣችን ያለው ትንፋሽ እግዚአብሔርንም አናምንም እንኳን ብንል በውስጣችን ያለው እስትንፋስ ያስቀመጠው እግዚአብሔር ራሱ ስለሆነ ይህንን ደግሞ በእውቀት በቃ ማስተዋል መቻል አለብን። እግዚአብሔር ስለሰጠን፣ እግዚአብሔር ያደረገልን ነገር ሁል ጊዜ ማመስገን አለብን። እግዚአብሔርን መውደድ አለብን። ስለዚህ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን መቀበል፣ ዛሬ እግዚአብሔር የሚፈልገው ንስሐ፣ በቃ የንስሐ ህይወት። ሁሉ ነገር ያልፋል። የማያልፈውን ኢየሱስን መያዝ፣ ጌታን መያዝ። እሱ ከኛ ጋር ከሆነ ደግሞ ማንም አይቃወመንም። ምክንያቱም እሱ ከ2000 ዓመት በፊት ኃጢአትን፣ ሞትን፣ ሴጣንን፣ ሲኦልን አሸንፎ በክብር በአብ ቀኝ ያለ ነው። እግዚአብሔር የተመሰገነ ይሁን። ያኔ የተሰበከ ወንጌል ይኸው አሁንም ይሰበካል፣ ይቀጥላል። ምክንያቱም የእግዚአብሔርን ስራ ወይ የእግዚአብሔርን ማዳን ሊከለክል የሚችል ኃይል ስለሌለ እግዚአብሔር ሁል ጊዜ በስራ ላይ ነው። ስለዚህ እግዚአብሔር በስራ ላይ ሲሆን፣ በህይወታችን እግዚአብሔር ሲያልፍ፣ እግዚአብሔር በህይወታችን የሚያደርገውን ነገር እያወቅን እያስተዋልን ከእግዚአብሔር ጋር መጓዝ፣ በቃ ከሱ ጋር መሄድ። ከእግዚአብሔር ውጪ ከወጣን ግን መባከን ነው። የሚባክን ህይወት እንዳይኖረን፣ ሌላውን ነገር ይዘን ዋናውን miss ካደረግነው ይሄ እግዚአብሔር አይከብርበትም፣ እኛም ህይወታችን ከንቱ ነው። ነገ ጠዋት የጸጸት ህይወት ወይ ደግሞ በእግዚአብሔር ፊት ስንሆን ስንጠየቅ ምንም ህይወት አልባ ወይ ደግሞ ፍሬ አልባ የሆነ ህይወት እንዳይሆን እግዚአብሔር ይጠብቀን፣ ይርዳን። ስለዚህ ፍሬያችን በቃ እየበዛ እንዲሄድ፣ በእግዚአብሔር ፊት በቃ እያደግን እንድንሄድ፣ ወደ እግዚአብሔር እየተጠጋን፣ ምክንያቱም ዘመኑም ከባድ ዘመን ከፊታችን እየመጣ ስለሆነ ይሄንን ዘመን ደግሞ የምንወጣው በእግዚአብሔርና በእግዚአብሔር ብቻ ነው። ጸጋውን እንዲያበዛልን መጸለይ፣ እግዚአብሔርን መፈለግ፣ እግዚአብሔርን የሚፈልግ ልብ ወይ ደግሞ ነፍስ እግዚአብሔርን ደስ ያሰኘዋል። ስለዚህ ይሄ ይሁንላችሁ። መንፈስ ቅዱስ በእያንዳንዳችን ሕይወት እየገባ የሕይወታችንን በቃ መንገድ የሚያስተካክል እድል እንድንሰጠው፣ በሕይወታችን በልባችን እግዚአብሔር ብቻ እንዲከብር፣ ሕይወታችን በሱ የተስተካከለ እንዲሆን እግዚአብሔር ይርዳን፣ እግዚአብሔር ይጠብቀን። እግዚአብሔር እንደ ሀሳቡ እንደ ልቡ በሕይወታችን ይጠቀም። እግዚአብሔር የቃሉ ምን ይላል? ሀሳባችሁ እንደ ሀሳቤ አይደለም፣ መንገዳችሁም እንደ መንገዴ አይደለም ይላል። ስለዚህ የእግዚአብሔርን ሀሳብ እንድናውቅ እግዚአብሔር ዛሬም ይርዳን። ቃሉን ደግሞ ማንበብ፣ ምክንያቱም የእግዚአብሔር ቃል authority ያለው ቃል ነው። ከእግዚአብሔር ቃል ውጭ እንኑር ብንል ራሳችንን እያታለልን ነው። ስለዚህ በእግዚአብሔር ቃል መኖር፣ በእግዚአብሔር ቃል ማደግ፣ እግዚአብሔርን ደግሞ ማወቅ፣ እግዚአብሔርን መምሰል፣ ይሄ እየበዛልን በህይወታችን በዚህ ቃል ተባረኩ። ስለዚህ ኢየሱስ ያድናል። ኢየሱስ ጌታ ነው። የሁላችንም ጌታ ነው። እግዚአብሔርንም ባናቅ ብንል እሱ ግን የፈጠረን አምላክ እሱ ነው ጌታ፣ እሱ ነው እውነተኛ አምላክ። መዳን በማንም የለም፣ በጌታ በኢየሱስ ክርስቶስ ብቻ ነው። በአብ ቀኝ ያለው እግዚአብሔር ኢየሱስ ክርስቶስ እሱ ክብር ይገባዋል፣ ምስጋና ይገባዋል። በህይወታችን መልካም እያደረገ እየረዳን ያለው እግዚአብሔር እናመሰግነዋለን። ስለዚህ ይሄንን አምላክ እንድትቀበሉት፣ ይሄንን ጌታ እንድትጋብዙት ወደ ህይወታችሁ። ዛሬም ኢየሱስ ያድናል። ጨለማን ሁሉ የሚገልጥ፣ ህይወትን የሚሰጥ፣ የህይወታችንን ሽታ የሚቀይረው ኢየሱስ በቤታችሁ በቤታችን ይግባ። የክብር ንጉሥ ይግባ። መንፈስ ቅዱስ ደግሞ ይህንን ቃል በውስጣችሁ ያሳድረው፣ ያብራላችሁ። እግዚአብሔር ኢየሱስ ክርስቶስን ይግለጥላችሁ። እግዚአብሔር ደግሞ ከአርያም ይባርካችሁ፣ ፊቱንም ያብራላችሁ። ስለሰማችሁኝ እግዚአብሔር አብዝቶ ይባርካችሁ። አመሰግናለሁ።